በእግዚአብሔር ታመን መልካምንም አድርግ፣ በምድርም ተቀመጥ፣ ታምነህም ተሰማራ። ይህንን ቃል እስቲ በስፋት እንመልከተው። በመጀመሪያ የምናየው በእግዚአብሔር ታመን ምን ማለት ነው? በእግዚአብሔር ታመን። በእግዚአብሔር ታመን ማለት ሁለት ነገር ነው የሚያጠቃልለው። አንደኛው ምንድን ነው? እምነት። ሌላው በስራ ሲገለጽ ነው። እምነት በስራ ሲገለጽ ነው። ለዚህ ነው ታመን ካለ በኋላ ማጠቃለያው ላይ ይምጣና ታምነህም ምን ሁን ተሰማራ፣ ከታመንክ ተሰማራ ይላል። እምነት ሰይጣን ያምናል ይንቀጠቀጣል ይላል ያዕቆብ። ነገር ግን በስራ ካልሆነ እምነት የሞተ ነው ይላል። መታመን trust ማድረግን ይጠይቃል፣ relationship ን ይጠይቃል። ስለዚህ ታምነህ ተሰማራ፣ በእግዚአብሔር ታመን። ከታመንክ እንግዲህ ተሰማራ። ከተሰማራስ እንዴት ነው የምሰማራው? እንዴት ነው የምሰማራው? የምትሰማራ ሁለት ነገር በማድረግ ነው። አንደኛ አድርግ፣ መልካሙንም አድርግ። ሁለተኛ ተቀመጥ። የት? በምድር ተቀመጥ። ሁለት ነገሮችን ነው የሚነግረን። በመቀመጥና በማድረግ ተሰማራ፣ ታምነ ተሰማራ። የዚህን ህይወት እስቲ ሰፋ አድርገን እንይ። እንግዲህ ይህንን ህይወት አይደለም ብዙ ጊዜ የምንኖረው። ጠላታችን የሚያደርገው አንደኛ ምንድን ነው የሚለን? ሩጥ ነው የሚለን። ሩጥ፣ የእግዚአብሔርን ፍቃድ ማወቅ ሳይሆን በማድረግ በመሮጥ በ activity ይህንንም ያንንም በመያዝ በመልቀቅ እንድንሮጥ ይፈልጋል። ሁለተኛ ይሄኛውን ደግሞ ካሸነፍነው ተቀምጠህ ቅር ይለናል። እዛው ቁጭ ብለህ ቅር፣ ቁጭ በል ይለናል። Active እንዳንሆን፣ passive እንዳንሆን፣ እግዚአብሔርን ነው የምጠብቀው እግዚአብሔር አለ ብለን ዝም ብለን እንድንቀመጥ ያታልለናል። ሶስተኛውስ መቀመጡን ተቀመጥ፣ የእግዚአብሔርንም ፍቃድ እወቅ፣ ነገር ግን ስታደርግ በራስህ አድርግ። የሚሆነው በማን ነው? በራስህ ነው። የእግዚአብሔርን ፍቃድ እናውቃለን። ያንን የእግዚአብሔርን ፍቃድ ግን የምንተረጉመው በራሳችን ጉልበት ነው ማለት ነው። ለመሆኑ ፍቃዱን ማወቅ ለምንድን ነው የምንፈልገው? ለምንድን ነው ማረፍ የተፈለገው? የእስራኤል ቅዱስ ጌታ እግዚአብሔር እንዲህ ይላልና ይላል ትንቢተ ኢሳይያስ 30:15። በመመለስና ወዴት ነው የምንመለሰው? ወደ እግዚአብሔር። በማረፍ ምን ማለቱ ነው? መቀመጥ ማለት ነው። እግዚአብሔር ላይ በመቀመጥ በማረፍ ትድናላችሁ። በጸጥታና በመታመን ይላል። ለምንድን ነው እግዚአብሔር እንድንቀመጥ የፈለገው? ምክንያቱም ኃይል ይሆንላችኋል። ይሄ ኃይልስ ምን ይሆናል? በዚህ ኃይል ደግሞ ወደ ማድረግ መልካሙን ወደ ማድረግ ትመጣላችሁ ነው። እና በመቀመጥና በማረፍ የእግዚአብሔርን ፍቃድ በማወቅ ከእግዚአብሔርም ኃይል በመቀበል ወደ ማድረግ ሂዱ። እግዚአብሔርም ይህንን ነው ለእኛ የሚፈልገው። ታምነ ተሰማራ፣ በእግዚአብሔር ታመን ሲለን እናንተም እምቢ አላችሁ እያለ የእግዚአብሔር ቃል ይናገራል። እንግዲህ በመመለስና በማረፍ በመታመንና በጸጥታ ኃይል ከሆነልን በኋላ ይህ ኃይል ምንድን ነው የሚያደርገን ብንል፣ በዚህ ኃይል ክርስቶስ በሚሰጠኝ ኃይል በክርስቶስ ኢየሱስ ሁሉን እችላለሁ ወይንም ደግሞ አደርጋለሁ ነው። ማድረግ እዚህ ላይ መጣ። ስለዚህ ነው እንግዲህ መቀመጥና ማድረግ የተያያዘ ነገር ነው። በሁለቱም ነው የማደርገው። የእግዚአብሔር ቃል እንደዚህ ይላል ወደ ኤፌሶን ሰዎች ምዕራፍ 2 ቁጥር 10 ላይ እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካምን ስራ ለማድረግ በክርስቶስ ኢየሱስ ተፈጠረን ይላል። እንግዲህ እኛ እንደገና ነው የተፈጠርነው በክርስቶስ ኢየሱስ። የመጀመሪያውን ሰው አዳምን ስናይ እንዴት ነው? አዳምን ስናይ በኤደን ገነት ነው የተቀመጠው። በምድር ተቀመጥ ሲል ለአዳም በምድር ማለት በኤደን ገነት ተቀመጥ፣ ይሄ ነው ስፍራ ነው። አድርግ ስለ አዳም የመጀመሪያው አዳም ምንድን ነው? አድርግ ማለት በወፎቹን፣ ላሞቹን፣ አሳዎቹን ግዛ፣ ከዛም አልፎ ደግሞ ኤደን ገነትን ጠብቅ። ይሄ ነው እንግዲህ አዳም የሚቀመጠው በምድር፣ የሚያደርገው ደግሞ ምንድነው? መጠበቅና መግዛት ነው። እኛስ እንዴት ነው? ይሄ እንግዲህ እኛ ደግሞ እንደተፈጠርን ይናገራል። እንደገና በክርስቶስ ኢየሱስ ምን ሆነን ተፈጠርን ይላል። አዲስ ፍጥረቶች ነን ይላል። እና እንዴት ነን እንግዲህ እኛ ህይወት እንዴት ይመስላል? ይሄንን ለማየት የት ነው ያስቀመጠን ብንል እኛን እንግዲህ በዮሐንስ ወንጌል ላይ ግንድና ቅርንጫፍ አድርጎ ነው ያስቀመጠው። ግንዱ ኢየሱስ ሲሆን ቅርንጫፉ ደግሞ እኛ ነን ማለት ነው። ይሄኛው ቅርንጫፉ እኛ ነን። ስለዚህ የምንቀመጠው ምድር ላይ ሳይሆን ለኛ በክርስቶስ ኢየሱስ የት ነን? በክርስቶስ ላይ ነን። በክርስቶስ ላይ ነው የምንቀመጠው። ለዚህ ነው ኢየሱስ ክርስቶስ በእኔ ኑሩ፣ remain in me፣ ከዛስ ብዙ ፍሬ ታፈራላችሁ፣ ማድረግ ትችላላችሁ፣ ማድረግ ይሳካላችኋል። መቼ ስትሆኑ? በእኔ ስትቀመጡ፣ ከእኔ ጋር ስትጣበቁ፣ ከእኔ ጋር ህይወት ሲሆንላችሁ። ይሄ life ነው። በክርስቶስና እኔ ያለን relationship ይሄ life ሲገለጥ ወደ ፍሬ ይገለጣል፣ ወደ ማድረግ ይገለጣል ማለት ነው። እንግዲህ ለአዳም የተፈጠረው ምንድን ነው? ኤደን ነው። ኤደንን ባናየውም ሰምተናል። ነገር ግን ለእኛ ክርስቶስ ኢየሱስ ያዘጋጀው ምንድን ነው ብንል ዓይን ያላየውን ጆሮ ያልሰማውን ይላል። ከኤደን በላይ ነው ማለት ነው። መልካሙንም ስራ ሲል ምንድን ነው ያዘዘው? ላሙን ግዛ፣ ወፉን ግዛ፣ ሌላ ደግሞ አሳውን ግዛ ነው። ምድር ነው፣ ምድር ነው፣ domain ኑ ምድር ነው። አሁንስ በክርስቶስ ኢየሱስ ከክርስቶስ ኢየሱስ ጋር ወራሾች ናችሁ ይላል። የእግዚአብሔር ወራሾች ናችሁ። That means ኢየሱስ ክርስቶስ ያለው ምድር ብቻ ሳይሆን universe ኡ የክርስቶስ ኢየሱስ ነው። እና በክርስቶስ ኢየሱስ ያገኘነው በረከት እጅግ ትልቅ። ምንድን ነው ማርያምን ያላት? በክርስቶስ እግር ስር ቁጭ ብላ ክርስቶስን በምትሰማበት ጊዜ መልካምን ነገር መረጠች ይላል። መቀመጥ ማለት በክርስቶስ ኢየሱስ ውስጥ ማረፍ፣ የእግዚአብሔርን ፍቃድ ማወቅ፣ የእግዚአብሔርንም ኃይል ማወቅ ነው። ያንንም ካረግን በኋላ ወደ ማድረግ ስንመጣ የምናደርገውም በኃይል ሳይሆን በብርታት ሳይሆን በምንድን ነው? በመንፈሴ ነው ነው የሚለው። ለዚህ ነው ፊልጵስዩስ ላይ ደግሞ መፈለግንም ማድረግንም በመቀመጥ የምናገኘውን ፍቃድም ይሁን በማድረግ የምንገልጸው መልካም ነገር ሁሉ መፈለግም ማድረግም በእናንተ የሚሰራ እርሱ እግዚአብሔር ነው ይላል። እንግዲህ በክርስቶስ ኢየሱስ ምንድን ነው ለእኛ የተሰጠው ትልቁ ጸጋ ብንል፣ አቤቱ ስራችንን ሁሉ ማን ሰርቷል? እግዚአብሔር ሰርቶልናልና ሰላምን ትሰጠናለህ። በክርስቶስ የመሆን ሕይወት እንግዲህ ይሄ ነው። ከአዳም የላቀ ነው። ከመጀመሪያው ፍጥረት የላቀ ነው። የተሻለ ነው። በክርስቶስ ጋር በመቀመጥ፣ ከክርስቶስ ጋር በመጣበቅ፣ በክርስቶስ ጋር በመቀመጥ። እንግዲህ ብዙ ጊዜ እኛ የምናደርገው የእግዚአብሔር በረከትን ለመቀበል እንቀመጥና ትንሽ የእግዚአብሔር ጸጋ የእግዚአብሔር ሕይወት ሲመጣልን ከዚህ move እናደርጋለን፣ እንንቀሳቀስና ያችኑ ያለችንን ሕይወት ያለችንን ጸጋ እናፈሳለን፣ አገልግሎት ላይ እንውላለን። ከዛ ተመልሰን ባዶ እንሆናለን። ከባዶ በኋላ ተመልሰን እንደገና በክርስቶስ ስር እንቀመጣለን። ነገር ግን እግዚአብሔር የሚፈልገው በእግዚአብሔር ሕይወት ውስጥ connected ሆነን መጀመሪያ ምን እንድንሆን ነው? እንድንቀመጥ ነው። ማርያምን ምንድን ነው ያለው? መልካምን መርጣለች አለ። በእግሩ ስር መቀመጥ የሚያስፈልገው አንድ ነገር ነው አለ። ይሄ ነገር ግን ሕይወት ሲሞላ በክርስቶስ ላይ continuously እንቀመጣለን። ከዛ በኋላ ያ ሕይወት ሲሞላ ምን ይሆናል? Overflow ሲያደርግ ሌሎችንም ያደርጋል። መልካሙን ስራ የማድረግ ችሎታ አለን ማለት ነው።